እንደምናላችሁ ተማሪዎች፣ በእውቀት ቲዩብ የተዘጋጀ የሚቀርብላችሁ ተከታታይ የቪዲዮ ትምህርት ፕሮግራም ነው። በዛሬ የቪዲዮ ትምህርት ፕሮግራማችን የአምስተኛ ክፍል አማርኛ ምዕራፍ 6ን አብረን እናያለን። በዚህ ምዕራፍ ላይ ርዕሱ unit ኡ ምግብ ይሰኛል። የተለያዩ point ኦች አሉ። የመጀመሪያው ርዕስ ስለዚህ እዚህ unit ላይ ከምናያቸው ነገሮች ስለ ቃላት ጥገና or ስለ ቃላት ማጣመርና መነጣጠል የተለያዩ ክፍሎች ላይ ለመማር እንደሞከራችሁት መነጠልና ማጣመር ምን እንደሆነ የሚያወራ ርዕስ አለ። ያው በዚህ ርዕስ ላይ የተለያዩ ነገሮችን ነጣጥሎ ማንበብ እና አጣምሮ ማንበብ፣ ይሄ እንግዲህ ሲነጣጠል ተዋጽኦ ይሄኛው ነው እንግዲህ አጣምሮ ሲነበብ ተዋጽኦ ሲሆን ማለት ነው። ለመነጠል እንሞክራለን ወይ ደግሞ ለማዋሃድ እንሞክራለን። ስለዚህ በዚህ ሂደት ላይ የተለያዩ ነገሮች አሉ። አሁን እንዴት እንደሚነጣጠል የተለያዩ የታች ክፍሎች ላይ ተምራችኋል። ተዋጽኦ የሚለው ተዋጽኦ አለ፣ ዎች ን እነዚህ ዎች ለብቻ ን እንደዚህ እንግዲህ ምን አድርገን የምናነብበት ሂደት ነው። ነጣጥለን የምናነብበት ሂደት ነው ማለት ነው። እንደዚህ ተጣምረው የተቀመጡትን ምን የምናደርግበት ነጣጥለን ምና ኢትዮጵያውያን ይላል። ኢትዮጵያ ለብቻው አለች፣ ው አለ ኢትዮጵያው፣ ከዛ ያን አለ። ስለዚህ አንድ ላይ ስናነበው ምን ይሆናል ማለት ነው? ኢትዮጵያውያን ይሆናል ማለት ነው። Okay፣ ግልጽ ነው አይደለ? ስለዚህ ቅመማ ቅመሞች እንደዚህ እንግዲህ ነጣጥሎና የመጀመሪያው point እንትናችሁ ላይ ይሄን ያለው ምን ነጣጥሎ ማንበብና ገጣጥሞ ማንበብ ማለት ነው። ከዛ በኋላ የምንባብ አለ። የቅድመ ንባብ ጥያቄዎች አሉ። የቀደመ የእውቀት እንትን የቀደመ ከምንባብ ከማንበባችን በፊት ምንሰራቸው ከእንስሳት የሚገኙ ምግቦች፣ ከእጽዋት የሚገኙ ምግቦች፣ ከእንስሳት የሚገኙ ምግቦችን የተለያዩ ነገሮች መጥቀስ ይቻላል አይደል እንዴ? ብዙ ምግቦች እንደ እንቁላል፣ እንደ ስጋ የመሳሰሉትን መጥቀስ እንችላለን አይደል? ከእጽዋት የሚገኙ ምግቦችንም የተለያዩ ነገሮችን መጥቀስ የምንችልበት ሂደት ነው ያለው። ከዛ በኋላ ቀጥታ መጽሐፋችሁ ወደ ምግቦቻችን ወደሚል ምንባብ ይገባል። እዚህ ምንባብ ላይ እንግዲህ በዋነኝነት ሰዎች ለመኖር ከሚያስፈልጓቸው መሰረታዊ ነገሮች መካከል ምግብ እንደሆነ ከነገረን በኋላ የተለያዩ የምግብ አይነቶች እንዳሉ በተለያየ መልኩ ለማውራት፣ ከዛ ደግሞ ከተለያዩ እጽዋቶችና ከተለያዩ እንስሳቶች የምናገኛቸው ምግቦች በዝርዝር እንግዲህ ምንባቡን ስታነቡት በጣም በግልጽ የማግኘት ይቻላል ማለት ነው። Finally እዚህ ጋር በመጨረሻ ከእጽዋት ተዋጽኦ፣ የእንስሳት ተዋጽኦ፣ ከእጽዋት የሚገኙ ምግቦች እያልን የተለያዩ point ኦችን ከጠቀስን በኋላ ምን ይሆናል? ከምንባቡ የሚወጡ ጥያቄዎች አሉ ማለት ነው። እነዛን ከምንባቡ የሚወጡ ጥያቄዎችን በአግባቡ ለመስራት መሞከር ከኛ ይጠበቃል። አንብቦ መረዳት ላይ ነው እንግዲህ። ለሚከተሉት ጥያቄዎች በምንባቡ መሰረት ተስማሚ መልስ መመለስ የያዘውን ፊደል በመምረጥ በመጽሐፉ መልስ ይላል። ገብስ፣ የዳጉሳ፣ በቆሎ፣ ማሽላ ምን አይነት የምግብ ከምን አይነት ምግብ ይዘጋጅባቸዋል ይላል። አሁን እንግዲህ ገብስ አለ ምንባቡ ላይ አለ በደንብ ዳጉሳ፣ ከዛ በቆሎ ምን አይነት ምግብ ይዘጋጃል ሲባል አሹቅ ነው፣ ሽሮ ወጥ ነው፣ ክትፎ ነው፣ እንጀራ። ይሄ completely ሊሆን አይችልም አይደለ? ይሄኛው አይሆንም። እንጀራ እንጃ፣ ሽሮ ወጥ I don't know፣ አሹቅ እንግዲህ አንዱን ምንባቡ ላይ ያለውን መልስ መመለስ እንችላለን። አሹቅ ከየትኛው የእህል አይነት ይዘጋጃል? ከምስር አሹቅ አላቅም፣ ከባቄላ ምናምን maybe፣ ከበቆሎ እኔ ብዙ አልሰማውም፣ ከስንዴ it's maybe። እንግዲህ በዚህ መልኩ ምን ማድረግ ይቻላል? ማዘጋጀት ይቻላል፣ መስራት ይቻላል ማለት ነው። ይሄ ከምንባባችሁ የወጡ ጥያቄዎች ናቸው። ይከብዷችኋል ብዬ አላስብም። አማርኛ ላይ that much ከባድ ነገር ይኖራል ብዬ አልገምትም። If it is ካለ ደግሞ በማንኛውም ሰዓት መጠየቅ ትችላላችሁ ማለት ነው። ሌላው ቃላት ነው። ቀጥሎ የቀረቡትን ዝርዝር ቃላት በሰንጠረዥ ውስጥ በቀረቡት ጥቅል መጥሪያ ስር መደቡ ይላል። እንግዲህ እዚህ ጋር አለ። እዚህ ውስጥ እንግዲህ ምን ምን ተመድበዋል? ቅርንፉድ ይላል፣ ሰላጣ ይላል፣ አይብ ይላል፣ ከዛ በሶብላ ይላል፣ አጓት ይላል፣ ከዛ ዶቅማ ይላል፣ ቆስጣ፣ እንጆሪ ይላል። አሁን ይህንን ምንድነው የአትክልት የትኛው የአትክልት ነው የትኛው የአትክልት ዝርያ ነው የሚለውን፣ ከዛ ደግሞ ፍራፍሬ ውስጥ የትኛው ይመደባል? ለምሳሌ እንጆሪ ፍራፍሬ ውስጥ መድበዋለሁ እኔ፣ እናንተ ሌላውን ትሰሩታላችሁ። የወተት ተዋጽኦ የትኛው ነው? ቅመማ ቅመም የትኛው ነው? Categorize ማድረግ ነው እንግዲህ ታደዝ ነው። Properly መማድረግ ይቻላል፣ categorize ማድረግ ይቻላል ማለት ነው። በዚህ ጋር ያሉትን ነገሮች በደንብ አድርገን categorize ለማድረግ ከሞከርን አይከብድም። ስለዚህ እዚህ ጋር ያሉት ነገሮች point ኦቹ እነዚህ ናቸው።
ሌላው point እዚህኛው unit ላይ ቅመማ ቅመም ምናምን መጻፍ አለ። ድርሰት መጻፍ ይላል። ድርሰት ምንድን ነው? ድርሰት በጣም ብዙ አይነት ድርሰት አለ። ስድስተኛ ክፍል ላይም አራተኛ ክፍል ላይም እንዳያችሁት ድርሰቶች በብዙ መልኩ ይከፈላሉ። አነጻጻሪ፣ ተነጻጻሪ ምናምን ብለን የምንገልጻቸው ለዋጭ ድርሰት፣ ተራኪ ድርሰት፣ ገላጭ ድርሰት የሚባሉ የድርሰት አይነቶች አሉ ማለት ነው። ስለዚህ እነዚህን ድርሰቶች መጻፍ ያዛችኋል መጽሐፋችሁ። የአጻጻፍ ስርዓቶች ጠብቃችሁ እንጽፋለን ማለት ነው። እና የአንድ ነጥብ አጠቃቀም ደግሞ አለ መጽሐፋችሁ ላይ። ምን የአንድ ነጥብ አጠቃቀም? አንድ ነጥብ ለምን ይጠቅማል? ሁለት ነጥብ እንኳን በቃላት መሀል ያሉ ነገሮችን ለመለየት እንጠቀማለን። እዚህ ጋር እንደ ማስታወሻ አንድ ነጥብ እችኛዋ ነች እንግዲህ። Okay፣ አንድ ነጥብ በርካታ አገልግሎቶች አሏት። Okay፣ ከአገልግሎቶቹ መካከል አንዱ ደግሞ አንድ ቃል ወይም ከአንድ ቃል በላይ ያላቸው ስሞች፣ okay፣ አንድ ቃልና ከአንድ ቃል በላይ ያላቸውን ስሞች መጠሪያዎች ምን ለማድረግ አሳጥሮ ለመጻፍ ይጠቅማል። Okay፣ ምን ለማድረግ ይጠቅመናል? አሳጥሮ ለመጻፍ ይጠቅመናል ማለት ነው። በጣም ለማሳጠር ከአንድ ቃል በላይ ያላቸውን ነገሮች ምን ለማድረግ ይጠቅመናል? ለማሳጠር ይጠቅመናል ማለት ነው። Okay፣ ስለዚህ ይሄኛው እንግዲህ አሳጥሮ ለመጻፍ የሚጠቅም ከሆነ እስኪ በምን መልኩ እንጠቀምበታለን የሚለውን ላሳያችሁ። ለምሳሌ ቀጥሎ አንድ ቃል እንዴት አሳጥሮ እንደሚጻፍ እንመለከታለን ይላል። አንድ ቃል በሁለት የተለያዩ መንገዶች አሳጥሮ መጻፍ ይቻላል። አንደኛው ምንድን ነው? አንደኛው መንገድ የቃሉን የመጀመሪያውና ሁለተኛውን ፊደሎች በመጠቀም አሳጥሮ መጻፍ ይቻላል። መስተዳድር የሚለውን ቃል ለምሳሌ መስ ብለን በቃ በጣም ማሳጠር ይቻላል። ሁለተኛ መንገድ ደግሞ የቃሉን የመጀመሪያና የቃሉን የመጨረሻ ሆሄያት በመጠቀም አሳጥሮ መጻፍ ይቻላል። ይሄኛውም ለምሳሌ ወይዘሮ አይደለ? ከዛ ቀጥታ ስናሳጥረው ምናደርገው ወሮ እንለዋለን ማለት ነው። ይሄ እንግዲህ የምናሳጥርበት መንገድ ነው። Okay, don't forget፣ አትርሱ፣ እንዴት አድርገን እንደምናሳጥር ነው። የሚከተሉትን ቃላት የመጀመሪያዎቹና ሁለተኛ ፊደሎቹን በመጠቀም አሳጥራችሁ ጻፉ ይላል። ለምሳሌ ማቴዎስ ይላል አይደል? የመጀመሪያዎቹና ሁለተኛ። ስለዚህ ስናሳጥረው ምን እናደርጋለን? እችኛው ሁለቱን ብቻ ጽፋል ማቴ። ትምህርት ይላል አይደል? ስለዚህ ስናሳጥረው ምን እናደርጋለን? ትምህ እናደርገዋለን ማለት። አስተዳደር ሁለቱ ቃል አስ። እነዚህ ነገሮችን የምናሳጥርበት መንገድ ነው ማለት ነው። ይሄኛው ደግሞ የሚከተሉትን ቃላት የመጀመሪያውና የመጨረሻውን ፊደል በመጠቀም አሳጥራችሁ ጻፉ ይላል። ይሄ ይሄንን ማለት ነው። ይሄ ይሄንን ይሄን ይመስላል። እንግዲህ ብዙ አይከብድም። ከዛ በኋላ ሌላው ርዕሳችሁ አቀላጥፎ ማንበብ ነው። አቀላጥፎ ማንበብ ላይ የተለያዩ ነገሮች ይኖራሉ። ያው የሚሰጣችሁን ነገር ካነበባችሁ በኋላ በተለያዩ መልኩ categorize ታደርጋላችሁ። 110 ላይ ነው የምንገኘው። ከዛ በኋላ ሌላው ስለ ትኩረት፣ እኔ more ትኩረት ማድረገው ሰዋሰው ላይ ነው። የሰዋሰው ላይ እንግዲህ ርዕስ የተሰጣችሁ የተዋጽኦ ስም፣ የወል ስም እና ግስ። ግስ ማለት በእንግሊዝኛ verb ነው። የወል ስም ማለት ደግሞ አጠቃላይ ይሄ collective noun ነው። አጠቃላይ ለአጠቃላይ እንትን ሲሰጥ ማለት ነው። ለጠቅላላ ስም የወል ስም ነው። ወንዶች ምናምን አይነት። ተዋጽኦ ስም ደግሞ የጾታ ጾታን የሚገልጽ ነው። ስለዚህ እዚህ ጋር ለምሳሌ አረፍተ ነገሩ ላይ አስቴር የሚለው መጽሐፍ ነች አይደለ? ስም ነው፣ አስቴር ነው። የወል ስም ሴት ነች። የግሱ ደግሞ ምን ነው? ገዛች ነው። የፈረሱ ነው። እንደዚህ አይነት ስሞችን የስም ስያሜዎችን እንግዲህ የተዋጽኦ ስም አለ፣ የወል ስም አለ እና የእንትን ስም አለ፣ ይሄ የግስ አለ። ስለዚህ እነዚህን መለየት ይጠበቅብናል። የወል ስም ምንድን ነው? የተዋጽኦ ስም ምንድን ነው? የሚሉት እንግዲህ መሰረታዊ point ኦች ናቸው አይደለ? ስለዚህ የተዋጽኦ ስም፣ የወል ስም እና ግስ የምልክት በማድረግ፣ እችኛዋ ምልክት በማድረግ አሁን ለምሳሌ ይሄኛውን እንመልከት። ገዛች የሚለው ምንድን ነው? የተዋጽኦ ስም ነው? የወል ስም ነው ወይስ ግስ ነው? ግስ ነው። ግስ ነው አይደለ? ይሄ ገዛች የሚለው ግስ ነው። ይሄኛው ላይ tick እናደርጋለን። ፈረሱ ሳር ይግጣል። ፈረሱ፣ ድመቷ፣ ፈረሱ ለምሳሌ ምንድን ነው? የሁሉም የተዋጽኦ ስም ነው ወይስ የወል ስም? በዚህ መልኩ ያሉትን ነገሮች ምን ለማድረግ ነው? መለየት ነው። በቀጣይ ደግሞ ቪዲዮ ስለ ተዋጽኦ ስምና ስለ ወል ስም የሚያትቱ note ኦችን ለማቅረብ እንሞክራለን። ግን በዚህ መልኩ እንግዲህ categorize የተደረጉትን አማርኛ መጽሐፋችሁ ላይ የሚገኙትን ነገሮች እንደ መግቢያ የተለያዩ point ኦችን ለማንሳት ሞክረናል። ከነዚህ point ኦች ላይ በቀጣይ በ note ኦች በ specially በምዕላድ ዙሪያ ባሉ note ኦች፣ በሰዋሰው ዙሪያ ባሉ note ኦች ላይ አዘጋጅተን እናመጣላችኋለን። በዛሬው የቪዲዮ ትምህርት ፕሮግራማችን ላይ እዚህ ላይ ያበቃለሁኝ። አብሬያችሁ የነበርኩት ነኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።